ስኬት መገለጫው ብዙ ነው፣ ደስታም እንዲሁ። ተፈጥሮ መንፈስን ያረካል። ምቹ የመኖሪያ ስፍራ ደግሞ የላቀ ሐሴትን ያጎናጽፋል። እልልታ ሪል ስቴት በመሃል አዲስ አበባ ከአፍሪካ ህብረት ጎን በሚገኘው ለመኖሪያ ምቹ በሆነው ሳር ቤት G+1ን ጨምሮ ከባለ 2 እስከ ባለ 4 መኝታ እጅግ የሚያማምሩ ሰፋፊ ክፍሎች ያሉት ቅንጡ የመኖሪያ ቤት፣ solid በርና መስኮት፣ የ finishing material ኦቻችን በአውሮፓ ስታንዳርድ የተሰሩ፣ ከ150 በላይ ሱቆች፣ ሱፐርማርኬት፣ ባንኮች፣ ሬስቶራንት፣ የስብሰባና ሲኒማ አዳራሾች። የመብራት መጥፋት ችግር እንዳያሳስቡ። ሁለት ግዙፍ ጄኔሬተሮች እንዲሁም የራሱ substation ስላለው በእልልታ መንደር ፀሐይ አትጠልቅ። የመዋኛ ስፍራ፣ የከርሰ ምድር ውሃ ያለው ለህፃናት ምቹ የመጫወቻ ቦታ፣ በስራ የደከመ አካልዎን ዘና እያደረጉ ጤናውን የሚጠብቁበት ጂምናዚየም፣ ለወንድም ለሴትም የሚሆን የውበት ሳሎን፣ steam፣ sauna፣ bath፣ massage፣ አንድ አሳንሰር ለሁለት መኖሪያ ቤቶች። ገንዘቡን እንደከፈሉ በፍጥነት ቁልፎን ይረከባሉ። አምስት basement ያለው አስተማማኝ የመኪና ማቆሚያ ስፍራ፣ በተንጣለለው ሰገነት ላይ አዲስ አበባን በቀንም በምሽትም እየቃኙ ዘና የሚሉበት እልልታ የምቾቶ ቦታ። የኪራይ ሱቆችና የሽያጭ ቅንጡ አፓርትመንቶች እርስዎን ይጠብቃሉ። እልልታ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሰበር መረጃዎች እየወጡ ነው። ከወደ ሶሪያ የተሰማው መረጃ አስደንጋጭ ነው። ይኸውም ሶሪያን በቁጥጥራቸው ስር ያደረጉት ታጣቂዎቹ እስር ቤቶችን በመስበር በማስፈታት ላይ ሳሉ በድንገት ከምድር በታች ግዙፍ የሆነ የዋሻና እስካሁን በአይነቱም ሆነ በአደገኛነቱ በምድር ላይ ታይቶ አይታወቅም የሚባል እስር ቤት ማግኘታቸው የተዘገበ ሲሆን በዚህም ውስጥ በርካታ ኢትዮጵያውያንም በዚህ እስር ቤት ውስጥ መገኘታቸው ተሰምቷል። ገና እስር ቤቱ እጅግ ሰፊ በመሆኑ ተፈትሾ አላለቀም። ነገር ግን አሁን ባለው ሁኔታ እንኳን በርካታ ኢትዮጵያውያንን ጨምሮ የሌሎችም ሀገራት ዜጎች ከዚህ አደገኛ ከተባለው የምድር በታች እስር ቤት አውጥተዋል። አሁንም እስር ቤቱ እየተበረበረ ነው። በጣም በርካታ ሰዎችም ከዚህ የምድር በታች ባለ ማጎሪያ እየወጡ ነው። በጣም በጣም አደገኛና አሳዛኝ ዜናዎች ናቸው ከሶሪያ የሚሰሙት። በጣም በርካታ እህት ወንድሞቻችንም ነፃ መውጣታቸው እየተዘገበ ነው። ለነሱም እንኳን ደስ አላችሁ ማለት እፈልጋለሁ። በሌላ በኩል እንዲሁ እስራኤልም ጥቃቷን ወደ ሶሪያ አባብሰዋለች። በሌላ በኩል አሜሪካ እንግሊዝን ጨምሮ ምዕራባውያን ደስታቸውን እየገለጹ ነው። እንዲሁ የኤርዶዋን መንግስትም ሁኔታውን በትኩረት እየተከታተልኩ ነው ብሏል። ኢራንም መግለጫ ሰጥታለች። በቀጠናው ከፍተኛ ውጥረት ነግሷል። በዚህ የዜና ዘገባም በዝርዝር እነዚህንና ሌሎችንም በርካታ ጉዳዮች አስደምጣችኋለሁ። እስከ ፍጻሜው አብራችሁን ቆዩ። በቅድሚያም በሶሪያ የአሳድን መንግስት የጣሉት ታጣቂዎች ከምድር በታች አስደንጋጭና አስፈሪም እስካሁንም የትም ቦታ ታይቶ አይታወቅም የተባለም በመጠኑም ግዙፍ የሆነ እስር ቤት አገኙ። ከምድር በታች በተገነባው በዚህ እስር ቤት ውስጥም ለረዥም ጊዜ ታስረው የነበሩ ኢትዮጵያውያንን ጨምሮ የሌሎች ሀገራት ዜጎችም መገኘታቸውና ከእስር መለቀቃቸው ነው የተነገረው። በሶሪያ የአሳድ መንግስት መውደቅን ተከትሎ ታጣቂዎቹም በእስር ቤቶች በመሄድ እስረኞችን በማስለቀቅ ላይ እያሉ ነበረ በድንገት ከምድር በታች ያለና እጅግ አነጋጋሪ በመጠኑም ሆነ በአይነቱ እስካሁን ድረስ የትም ቦታ ታይቶ አይታወቅም የተባለለትም የምድር በታች እስር ቤት ያገኙት። በዚህ እጅግ አደገኛው ነው በተባለው ከምድር በታች ባለው እስር ቤትም ኢትዮጵያውያንን ሴቶች ጨምሮ በርካታ ታሳሪዎች መውጣታቸው ሲገለጽ የበሽር አልአሳድ መንግስት መውደቁን ተከትሎ ደማስቆን የተቆጣጠሩት ታጣቂዎች ካከናወኗቸው ተግባራት የመጀመሪያው በግዙፉ ስናዲያ በተባለው እስር ቤት የሚገኙ እስረኞችን ማስለቀቅ ሲሆን በዚህም በመቶዎች የሚቆጠሩ እስረኞች ከትናንት ጀምሮ መለቀቃቸው ተገልጿል። በሶሪያ የመንግስት ተቃዋሚዎችን ጨምሮ በርካታ እስረኞች ይገኙበታል የተባለውና ከመሬት በታች ተሰርቶ በሰው ልጆች መግደያ በሚል የሚጠራው እስር ቤት እንደሚታሰበው በቀላል የሚከፈት ሆኖ አለመገኘቱ የተገለጸ ሲሆን እስር ቤቱ በዋሻ ውስጥ የተሰራ ከመሆኑም በላይ እርስ በርሱ የተወሳሰበ መግቢያና መውጫ ስላለው ሁሉም እስረኞች ያሉበት ቦታ እስካሁን ማወቅ ባለመቻሉ በትናንትናው ዕለት በሀገሪቱ አንድ የህይወት አድን የሰብአዊ ድርጅት እስር ቤቱን በሙሉ ለመፈተሽ አምስት አባላት ወደ ቦታው ማሰማራቱን ያነሱት ዘገባዎቹ የብረት በሮቹን ለመክፈት እንዲሁም ጉድጓዶቹን ለመቆፈርና በመፈልፈል ልምድ ያላቸው የሰለጠኑ ውሻዎችንም ታግዞ የሕክምና ሰራተኞችንም አካተው ወደ ዋሻው ዘልቀው መግባታቸው ተመልክቷል። በዚህም በርካታ ኢትዮጵያውያን እስረኞችን የሌሎች ሀገሮችን ዜጎችም በዚያው ድብቅ ዋሻ ውስጥ ማግኘታቸው ተነግሯል። በትናንትናው ዕለት ከአደገኛው እስር ቤት የተለቀቁ ኢትዮጵያውያን ሴቶችም በለጡ ፋና፣ አበበች አለሚናና ሌሎችም ሲሆኑ በዚህም ከእስር እንደተለቀቁም በቪዲዮ መልእክት ማሰራጨታቸውንና መለቀቃቸውን ሲናገሩ በተንቀሳቃሽ ምስሉ ላይ ተመልክቷል። ኢትዮጵያውያኑ ሴቶች ስለ አስከፊው ከምድር በታች ስለነበረው አስደንጋጭ እስር ቤት ሲናገሩ ገና በርካታ ሴቶችም ወንዶችም አሉ። እስር ቤቱ በጣም ከሚታሰበው በላይ ከምድር በታች በጣም ሰፊ ነው። ገና ተፈትሾ አላለቀም። ቀሪ በርካታ እስረኞች አሉ። እነሱን ለማውጣት ጣሩልን ሲሉ ጠይቀዋል። ከ13 ዓመታት ውጊያ በኋላ በተለይም ደግሞ ከታጣቂዎቹ ጋር በመዋጋት የበሽር አልአሳድ መንግስት በስልጣን ላይ የቆየ ሲሆን ከቀናት በፊት ግን የታጣቂ ቡድኖቹ ታጣቂዎች ከሶሪያ የኢኮኖሚ መዲና አሌፖ አንስቶ እስከ ዋና ከተማዋ ደማስቆ በአንድ ሳምንት ብቻ መድረሳቸውን ተመልክቶ ከአባታቸውን ስልጣን ተረክበው ሀገሪቱን ከ20 ዓመታት በላይ ሲያስተዳድሩ የቆዩት በሽር አልአሳድ ስልጣን ለቀው ከሀገር ሸሽተው መውጣታቸውን የጠቆመው ዊዮን በዘገባው ለ53 ዓመታት የዘለቀው የአሳድ መንግስት የስልጣን ዘመን ከቀናት በፊት ማብቃቱን በማስታወስ ይህ አጋጣሚ ሶሪያን ወደ ተለየ መንገድ ሊወስዳት እንደሚችል በማንሳት ምዕራባውያኑ በሶሪያ እስካሁን መግቢያ ያላገኙበትን ቀዳዳ አሁን ምዕራባውያኑ ወለል ብሎ ቀዳዳው ተከፍቶላቸዋል ይላል የዜና ትንታኔው። ለ13 ዓመታት በግጭትና ደም መፋሰስ ውስጥ የዘለቀችው ሶሪያ ነዋሪዎችም የአሳድ መንግስት መውደቁን ተከትሎ አደባባይ በመውጣት ደስታቸውን በመግለጽ ላይ መሆናቸው ሲነገር በሀገሪቱ የተለያዩ አካባቢዎች የበሽር አልአሳድና የቤተሰቦቻቸው ሐውልት ህንጻዎችም በመፍረስ ላይ መሆናቸውን የጠቆመው ዘገባው የታጣቂው ቡድን መሪ የሆነው አቡ መሐመድ አልጃላኒ HTS የተባለውንና ከአልቃይዳ መገንጠሉን የገለጸ ቡድን ታጣቂዎችን በመምራት ወደ ደማስቆ መግባቱን ጠቅሶ ፕሬዝደንቱ በሽር አልአሳድ ወዲያውኑ ሀገር ጥለው ወደ ሩሲያ መግባታቸውን ገልጿል። የአሳድ መንግስት መውደቁን ተከትሎ አደባባይ የወጡ ተቃዋሚዎችና ነዋሪዎች ከመንገዶች ባለፈ በበሽር አልአሳድ ቤተ መንግስትን ሰብረው በመግባት በርካታ ንብረት ማውደማቸውን የጠቆመው ዘገባው በፕሬዝደንቱ ጋራዥ ውስጥም እጅግ በርካታ ቅንጡና ውድ መኪኖች መኖራቸውን ጠቅሶ አካባቢውን የተቆጣጠሩት ታጣቂዎችም ቀጥለው ወደ እስር ቤቶች በማምራት ከዚህ ቀደም የበሽር አልአሳድ መንግስትን የሚቃወሙ ሰዎችን ጨምሮ ሁሉም እስረኞች በነፃ እንዲሰናበቱ እስረኞችን እየከፈቱ እየለቀቁ መሆናቸውን አመልክቷል። ከዓመታት በፊት ገናና የሆነችውና ጠንካራዋ ሶሪያ አሁን ደግሞ ለ13 ዓመታት በነበረው የእርስ በርስ ጦርነት 70% የሚሆኑ ዜጎቿ በድህነት ረሃብ የሚኖሩባትና በርካታ ዜጎቿም ተፈናቅለው ወደ ሌሎች ሀገራት የሸሹባት ይህችው ሶሪያ የበሽር አልአሳድ መንግስት መውደቅ በዜጎች በኩል ደስታን መፍጠሩን የጠቆሙት ዘገባዎቹ ለ13 ዓመታት በሀገሪቱ ከፍተኛ ቀውስ አስከትሎ የነበረው ግጭት በመጨረሻም የበሽር አልአሳድን ከስልጣን መውረድ ተከትሎ ይረግባል በሚል በርካታ ነዋሪዎች ደስታቸውን ለመግለጽ አደባባይ መውጣታቸውን በማንሳት የበሽር አልአሳድ መንግስት በሩሲያና ኢራን እየታገዘ ከታጣቂ ኃይሎቹ ጋር ሲዋጋ በቆየባቸው ዓመታት በሚሊዮኖች የሚቆጠሩ ሶሪያውያን ሀገራቸውን ለቀው ለመሰደድ መገደዳቸውን አስታውሷል። ሁኔታውን በሚመለከት የአሜሪካው ፕሬዝዳንት ጆ ባይደን በደስታ መግለጫቸው በሶሪያ የተከሰተው የበሽር አልአሳድ መንግስት መውደቅ ፍትሃዊና እድለኝነት ነው በማለት በማንሳት ገልጸው፣ በተመሳሳይ የአውሮፓ ህብረትና እንግሊዝም በበሽር አልአሳድ መንግስት መውደቅ እፎይታ እንደተሰማቸው ሲያነሱ፣ የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶዋንም ሶሪያ አሁን በአዲስ የፖለቲካ እውነታ ላይ ልትገኝ ትችላለች ማለታቸውን ጠቅሶ አልአሳድ በኢራን የሚደገፉ ቢሆንም የሶሪያው የበሽር አልአሳድ መንግስት መውደቅ በበርካታ የመካከለኛው ምስራቅ አረብ ሀገራት በመልካም መታየቱንም ጠቁሟል። ይህንን ተከትሎም የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶዋን በሶሪያ ታጣቂዎች የአልአሳድን መንግስት መጣላቸውን እንዳስደሰታቸው ያስታወቁ ሲሆን ቱርክ ለሶሪያ ጎረቤት ሀገር እንደመሆናቸው እኛም ለ13 ዓመታት የዘለቀውን ግጭት ተቋጭቶ ማየት እንፈልጋለን ማለታቸውን የጠቆመው ፈርስት ፖስት በዘገባው ምንም እንኳን የበሽር አልአሳድ መንግስት ወደ ስልጣን በመምጣበት ወቅትም አልአሳድና የቱርኩ መሪ ኤርዶዋን ወዳጆች የነበሩ ቢሆንም ግጭቱ በተቀሰቀሰበት ወቅት ግን አልአሳድ ከቱርኩ መሪ ኤርዶዋን ግጭቱን እንዲያበርዱ ያቀረቡላቸውን ጥያቄ አለመቀበላቸውን ተከትሎ ኤርዶዋን ድጋፋቸውን ለታጣቂዎቹ ለመስጠት በመወሰን የአልአሳድ መንግስትን ለመጣል የበኩላቸውን ሲወጡ እንደነበር አስታውሷል።
በሶሪያ የእስራኤል ጦር ከጦርነት ነፃ በሆነው የጎላን አካባቢ ውስጥ የሚገኙ አምስት መንደሮች ነዋሪዎች ከቤታቸው እንዳይወጡ ማድረጉም የተገለጸ ሲሆን፣ የሶሪያ ታጣቂዎችም ደማስቆ መቆጣጠራቸውን ተከትሎ እስራኤል የሶሪያን ድንበር ጥሳ በመግባት የተለያዩ የሶሪያ አካባቢዎችን በቁጥጥር ስር መዋል መቀጠሏ ተዘግቧል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሀገራቸው ጦር ከጦርነት ነፃ የሆነውን የጎላን ተራራን እንዲቆጣጠሩ ትዕዛዝ መስጠታቸውን አምነው፣ ይህም እስራኤል በያዘችው አካባቢ የኃይል ማዘዣ ጣቢያ ለመገንባት ጭምር እንደሚያስችላቸው ጠቅሰዋል። ማንኛውም የጥፋት ኃይል በድንበራችን አካባቢ ከእንግዲህ እንዳይኖር ስንል ከድንበራችንም አልፈን በርካታ የሶሪያ አካባቢዎችን መያዝ ስለነበረብን ይዘናል ብለዋል። ከዚህ ቀደም የደረሱት ስምምነት ወደ ጦርነት ላለመግባት ቢሆንም፣ ነገር ግን ታጣቂዎቹ ሶሪያን በመቆጣጠራቸውና የበሽር አልአሳድ መንግስት በመፍረሱና ድንበሩ የሚቆጣጠረው በማጣቱ አሁን የቤንያሚን ኔታንያሁ የእስራኤል ጦር ይመኛቸው የኖሩትን ከጎላን ተራራ ባሻገር ያሉ አካባቢዎችን ጨምሮ በርካታ የሶሪያ አካባቢዎችን ለመያዝ እየተንቀሳቀሰ ነው። በሌላ በኩል ኢራን ስልጣን ከያዙትና አልአሳድን ካባረሩት ኃይሎች ጋር ግንኙነት መጀመሯን ማመኗ የተገለጸ ሲሆን፣ ኢራን አጋሯ የነበሩት የሶሪያው የረዥም ጊዜ መሪ በሽር አልአሳድ ከስልጣን ከተወገዱ በኋላ አዲሱ የሶሪያ አመራር ውስጥ ካሉ ታጣቂ ቡድኖች ጋር መነጋገሯን በመጠቆም ኢራን በሁለቱ ሀገራት መካከል ሊኖር የሚችለው የጠላትነት ግንኙነትን ለመከላከል እየሰራች መሆኑን በማንሳት የቀድሞ አልቃይዳ አጋር በነበረው በሀያት ታህሪር አልሻም የሚመሩት ታጣቂ ቡድኖችን ያደረሱት መብረቃዊ ጥቃትን በመካከለኛው ምስራቅ በትውልዶች ውስጥ ሊጠቀስ የሚችል ጉልህ ክስተት ይሆናል መባሉንም ከኢራን በኩል ሙገሳ እንደተሰጠውም ተመልክቷል። በተመሳሳይ የበሽር አልአሳድ መውደቅ ኢራንና ሩሲያ በቀጠናው ሊኖራቸው የሚችለውን ተጽዕኖ በከፍተኛ ሁኔታ የሚቀንስ እንደሚሆን የጠቆመው ዘገባው፣ በደማስቆ የነበረው ወሳኝ አጋራቸውን ያጡት የኢራን ሃይማኖታዊ መሪ አያቶላ አሊ ካሚኒ ከአዲሱ አመራር ጋር ለመነጋገር ቢገደዱም ነገር ግን ለውጥ ላያመጡ እንደሚችሉና በተለይም ደግሞ በሶሪያ አዲስ ስልጣኑን የተቆጣጠረው ኃይል ከቀድሞው በተለይም ምዕራብ ወዳድ መሆኑና ከነ አሜሪካና እንግሊዝ ጋር የሚሰራ ሊሆን እንደሚችል ተገምቷል። ይህ ደግሞ በቀጠናው ልዩ ፍላጎት ላላት እስራኤል ከፍተኛ ደስታ ሲሆን፣ በአንጻሩ ደግሞ ራሳቸውን በመከላከል ላይ የሚያተኩሩት እንደ ኢራንና ሩሲያ ላሉት ደግሞ ከፍተኛ መርዶ ነው። ለዓመታት ውጊያ ሲያካሂዱ የነበሩት የሶሪያ ኃይሎች መዲናዋ ደማስቆን መቆጣጠራቸውንና ፕሬዝደንት ባሽር አልአሳድ ከሀገሪቱ መሸሻቸው የሚታወቅ ሲሆን፣ የሶሪያ መንግስት ኃይሎችም ከዋና ከተማዋ እንደሸሹና በርካታ አካባቢዎችም በቁጥጥራቸው ስር እንዳደረጉም ተዘግቧል። እስራኤል በሶሪያ የዘመናዊ መሳሪያ ማዕከል ላይ የተጠናከረ ጥቃት እንደምትፈጽምና የበሽር አልአሳድ መንግስት መውደቅን ተከትሎ በተፈጠረላት እድል በርካታ የሶሪያ አካባቢዎች ላይ ጥቃት በመሰንዘር ከዚህ በኋላ ሶሪያ ምንም አይነት ኃይል እንዳይኖራት ለማሽመድመድ እንደምትሰራ ገልጻለች። እስራኤል በዓመታት ውስጥ በመካከለኛው ምስራቅ የተፈጠረውን ይህንን ጉልህ ክፍተት በተስፋና በስጋት እየተከታተልኩት ነው ያለች ሲሆን ጥሩ እድል ተፈጥሮልኛል ብላለች። የእስራኤል ቀንደኛ ተቀናቃኟ ኢራን ምሽግ አድርጋው ነበረ የተባለው የአሳድ አገዛዝ ቢገረሰስም ከአልቃይዳ ጋር ግንኙነት የነበራቸው ታጣቂዎቹ አሁን ላይ ጥሩ ግንኙነት ያላቸው ቢሆንም ነገር ግን ወደፊት ምን ሊያስቡ እንደሚችሉ አላውቅም ብላለች እስራኤል። የእስራኤል መከላከያ ሚኒስትር እስራኤል ጋንትዝ እንደተናገሩት የእስራኤል ጦር የአየር መከላከያ ስርዓቶችን፣ ከመሬት ወደ ሰማይ የሚተኮሱ ሚሳኤሎችን፣ ከአየር ወደ አየር የሚተኮሱ ሚሳኤሎችን፣ ክሩዝ ሚሳኤሎችን፣ የረዥም ርቀት ሮኬቶችንና የጠረፍ ሚሳኤሎችን ጨምሮ በመላው ሶሪያ የሚገኙ ስትራቴጂካዊ መሳሪያዎችን ከዛሬ ጀምሮ ለማውደም ትዕዛዝ ተሰጥቷል። ሙሉ በሙሉ እናወድማቸዋለን ብለዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።